ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ መላው የኦርቶዶክስ እምነት ተከታዮች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደቱ በዓል እንኳን አደረሳችሁ አደረሰን። በያላችሁበት መልካም በዓል እንደሚሆንላችሁ ተስፋ አደርጋለሁኝ። ያው እንግዲህ በዓልን ስናስብ ሁላችንም በያለንበት ያው ብዙ ጊዜ ከቤተሰብ የራቀ የበዓል ጊዜ ብዙም ደስተኛ አይሆንም። ምክንያቱም የሚያሳልፈው ሁሉ ነገሩን ብቻውን ስለሆነ ምንድን ነው ከቤተሰብ ጋር ስትሆኑ ሙሉ ደስተኛ ናችሁ። በየትኛውም እምነት በዓልን ከቤተሰብ ጋር የሚያሳልፍ ሰው ማለት ነው። ግን ደግሞ በዓልን ከቤተሰብ ውጪ ሆኖ ማሳለፍ ከባድ ነው። ግን ቢሆንም እግዚአብሔር ይመስገን። ዋናው ነገር ለሰው ልጅ ጤና ነው እና እነሱም በያሉበት እኛም በያለንበት ስናከብረው ደስ ይላል። ያው መኖራችን በራሱ ትልቅ ነገር ስለሆነ ማለት ነው እና ያው ደግሞ ሁላችንም እግዚአብሔር የልባችንን ፍላጎት ሁሉ አሳክቶልን ደግሞ ሁላችንም በዓልን ከቤተሰብ ጋር እንደምናከብር ተስፋ አደርጋለሁኝ። እንግዲህ በስደት ያለን ወንድምና እህቶች እንኳን አደረሳችሁ ማለት እፈልጋለሁኝ። ያው ቤተሰቦቼ በጣም ቆይቻለሁኝ ቪዲዮ ከለቀኩኝ፣ ስራ በጣም በዝቶብኝ ነበር እና በዛ በዛ ምክንያት ቪዲዮ መስራት አልቻልኩም እና ያው ለምታበረታቱኝ፣ comment የምትጽፉልኝ፣ በውስጥ መስመር አይዞሽ በርቺ የምትሉኝ ጓደኞቼ፣ ተመልካቾቼ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ እና እንደዚህም like እና share subscribe እያደረጋችሁ ለምታበረታቱኝ ተመልካቾቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው እዚህም ደረጃ መድረሴ በእናንተ ስለሆነ ማለት ነው። በእኔ ምንም ያደረግኩት ነገር የለም። ይህም በእናንተ ነው የሆነው እና እናንተን ማመስገን እፈልጋለሁኝ እና በዛ ላይ ደግሞ በዓልም ስለሆነ እስኪ እንኳን አደረሳችሁ ልበላቸው ቤተሰቦቼን ብዬ ሰዓቴን አጣብቤም ቢሆን አሁን እንግዲህ ደክሞኛል። ያው የእንቅልፍ ሰዓት ነው፣ ማታ ነው ምሰራላችሁ እና ስራ ላይም ስለዋልኩኝ አሁን የእንቅልፍ ሰዓት ነው ማለት ነው። ግን ደግሞ ከእንቅልፌ የተወሰነ የራሴ የሆነን ሰዓት ወስጄ ግዴታ ለቤተሰቦቼ የእንኳን አደረሳችሁ መልእክት ላስተላልፍ ብዬ ነው የገባሁት ማለት ነው። እናም ደግሞ ናፍቃችሁኛል የምር comment ኣችሁ፣ በውስጥ መስመር የምታወሩኝ፣ በርቺ፣ ጠንክሪ የምትሉኝ ጓደኞቼ በጣም ነው የማመሰግነው። ማለት ጓደኞቼ እንኳን ባይሆንም ግን ቤተሰቦቼ ናችሁ ማለት እዚህም ደረጃ አድርሳችሁኛል። በዛ ላይ ደግሞ እኔን በውስጥ መስመር ማበረታታት፣ ተስፋ እንዳትቆርጪ፣ በርቺ ምናምን እያላችሁኝ ያው ሀሳቤን እንትን ብላችሁልኛል እና ዩቲዩብ የእውነት በጣም ነው የሚያደክመው፣ ትዕግስት ያስጨርሳል። ግን ተስፋ መቁረጥ አያስፈልግም እና እናንተ ደግሞ ካላችሁ ተስፋ አያስቆርጥም። በእናንተ የሚታለፍ የማይታለፍ ነገር የለም ብዬ አስባለሁ። ከእግዚአብሔር በታች በሰው እርዳታ ሁሉም ነገር ያልፋል እና ለሁሉም እግዚአብሔር በረከትን ሲሰጥ፣ እግዚአብሔር ጤናን ሲሰጥ ሁሉንም ነገር ማለፍ እንችላለን። ዋናው ነገር ለሰው ልጅ ጤና ነው የሚቀድመው ማለት ነው እና like፣ share፣ subscribe እያደረጋችሁ አሁንም አበረታቱኝ፣ እቃ አሳድጉኝ። ሌላ ነገር ምንም ልላችሁ አልችልም። ሁሌ የምመላችሁ ነገር ቢኖር ይሄ ነው። ከእናንተ የምፈልገው እርዳታ like ስታደርጉ ቢያንስ ቪዲዮዬ ብዙ ሰው ጋር የመድረስ አቅሙ አለው፣ like ስታደርጉልኝ ማለት ነው። Subscribe አድርጉልኝ። Subscribe ስታደርጉ like ኳንም ተጫኗት። ፈልጌው ነው። ለምን እንደፈለግኩት ደግሞ ነግራችኋለሁ። ስታረጉ ነግራችኋለሁ። እና subscribe እና like share አድርጉልኝ እና idea ካላችሁ ደግሞ comment section ላይ አስቀምጡልኝ። Comment ኣችሁን በተገባ መመለስ እችላለሁኝ። ከዚህ በፊትም የጻፋችሁልኝ ሰዎች አላችሁ፣ በርቺ ያላችሁኝ አላችሁ፣ እንደዛውም ደግሞ ደስ የሚሉ comment ኦችም አሉ። አመሰግናለሁኝ ያንን comment ለጻፈልኝ እና አበረታቱኝ። Idea ካላችሁም idea ችሁን ስጡኝ። በቃ በጣም ነው የምወዳችሁ የምር። ማለት እዚህም እደርሳለሁ ብዬ አላሰብኩም። ከከፈትኩኝ አጭር ጊዜ ነው ገና፣ ግን በእናንተ ኃይል እዚህ ደርሻለሁ እና ከዚህ የበለጠ ደግሞ እንደምታደርሱኝ ተስፋ አደርጋለሁኝ። አንድ ቀን የማመሰግናችሁ ቀን አለ ብዬ አስባለሁ። ከዚህ የበለጠ ምስጋና ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው ዛሬ ቪዲዮ አጭር ናት። የበዓል መልእክቴን ላስተላልፍ ነው ወደ እናንተ የመጣሁት። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። አሳድጉኝ። Subscribe አድርጉልኝ፣ like አድርጉልኝ። የእውነት ዩቲዩብ challenge ነው እና ከቻሌንጁ አውጡኝ እና በቃ ምን ልበላችሁ፣ subscribe አድርጉልኝ፣ like ም አድርጉልኝ፣ share አድርጉልኝ። ለጓደኞቻችሁ ለእህቶቻችሁ share ስታደርጉልኝ ያው እኔን ታሳድጉኛላችሁና እንደዛ አድርጉልኝ እላለሁኝ። የተከበራችሁ ተመልካቾቼ በጣም ነው የምወዳችሁ የማከብራችሁ። ቪዲዮዬን እያያችሁልኝ ሀሳብ እየሰጣችሁኝ like እና share subscribe ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያን ሰላም ያድርግልን። በቀጣይ ቪዲዮ ደግሞ እስከመመጣላችሁ ድረስ ለሁላችሁም መልካሙን ሁሉ እመኛለሁ። መልካም በዓል እንደሚሆንላችሁ ተስፋ አደርጋለሁ። በያለንበት ቦታ ላይ የምናከብረው፣ በስደትም በሀገርም ሆነን የምናከብረው በዓል የፍቅር፣ የሰላም፣ የአንድነት በዓል ያድርግልን። በጣም ነው የማመሰግነው። በጣም ነው የምወዳችሁ። Like እና share subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። መልካም ጊዜ።